ወደ ውድድር ከገቡት 100 የብሩህ የንግድ ሥራ ሀሳቦች በሁለት ዙር ውድድር 50 ብቻ ቀርተዋል።
50ዎች ቀርተናል። አሁን ትናንትና ነው ውጤት ያወቅነው። ከዛ በኋላ ቀጣይ የሚሆነው እንግዲህ best 30 ላይ ለመግባት 20 ሰዎች ይቀራሉ ማለት ነው። እና best 30 ውስጥ ለመግባት የተሰጡን training ኦች አሉ። More ደግሞ ከ engineering background ስለመጣን accounting ነክ ነገሮች ላይ እንቸገራለን። ደግሞ financial feasibility ውን ለማሳየት በደንብ accounting እንትኖቹ ጋር ነክ ነገሮች ጋር በደንብ መስራት አለብን። So የሚሰጡን training ኦች በስርዓት ወስደን እየተሰጠን business plan የሚገባ አለ ለነገ submit የሚደረግ፣ እሱን ለመስራት እንግዲህ ግማሾቻችን training ቦታ የሚመቸን ቦታ፣ እኛ ደግሞ የዚህ room ኣችን ውስጥ ይህን business plan submit ለማድረግ እና በሚይዘው pitch ኡም አለ። የኛ schedule ዛሬ business plan ኡን በደንብ ሰርተን እሱን submit ካረግን በኋላ ቀጣይ አንድ ቀን የኛ ተራ እሁድ ነው የሚሆነው። So የነገን ቀን ደግሞ pitch ኡን ለመለማመድ እና best 30 ውስጥ ለመግባት ያው ተሸላሚ ለመሆን በደንብ እየሰራን ያለንበት ሁኔታ ነው ያለው።
ሁላችንም አሸንፍን አስበን የመጣ ነው። ስንገባ 100 ሀሳቦች ነበር አጠቃላይ የገቡት። ከዛ ውስጥ በመጀመሪያ የዳኝነት ሂደት 25 ሀሳቦች ወድቀዋል። በሚቀጥለው የዳኝነት ሂደት 25 ሀሳቦች ወድቀዋል። ስለዚህ አሁን finalist ውስጥ 50 ሀሳቦች ገብተናል። እንግዲህ ማሸነፍን ሁላችንም እንጠብቃለን። ያው ደግሞ ዳኝነቱን የሚወስኑት ዳኞች አሉ። እኛ ይሄን እንጠብቃለን።
ደስ የሚል ፉክክር ነው ያለው። የሀሳብ ፉክክር ነው። ሁሉም ግን positive ሆኖ አብሮ ነው የሚሰራው። አብረ መስራት ባለብህ መልኩ ሁሉም ተባባሪ ነው። መጠየቅ ያለብህን መረጃ ነው አብረህ ትሰራለህ። ግን ውድድር ነው፣ ትወዳደራለህ።
እንደ ዋና ጥሬ ዕቃነት በመጠቀምና ለአካባቢ ተስማሚ፣ አዋጪ፣ አዳጊ በሆነ የአመራረት ስልት ውስጥ በማሳለፍ ለተለያዩ packaging የሚያገለግሉ ካርቶንና ወረቀቶችን እንሰራለን።
በዚህ የቀረቡት የአንዳንዳቸው ሀሳቦች ንግድ ለመሆንና ለማትረፍ ብቻ የተመሰረቱ አይመስሉም። ይልቁንም እነዚህ ወጣቶች በዕለት ተዕለት የኑሮ ዑደታቸው ያጋጠማቸውን ወይንም በተደጋጋሚ በማህበረሰባችን ውስጥ የሚከሰቱ ችግሮችን ለመፍታት የተወጠኑ ናቸው። የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ ውጥኖቹ ከግብ ሲደርሱ የተመሰረቱበትን ችግር ከመፍታት ባሻገር ለበርካታ ወገኖች ስራ ይፈጥራሉ። በርካታ ጅምሮቹም በቴክኖሎጂ ቅርብ ናቸውና ኑሮን ያቀላሉ።
የሰራነው በመሬታችን ወይም በዓለማችን ላይ ብዙ waste ፕላስቲኮች ወይም የወዳደቁ ፕላስቲኮች አሉ። ስለዚህ እነዚህ waste ፕላስቲኮች በሚቃጠሉበት ጊዜ፣ በውሃ ላይ በሚሆኑበት ጊዜ ድልድዮችን ይዘጋሉ፣ environmental የሆነ ብክለት ያመጣሉ። ስለዚህ እነዚህን የሚበክሉ ፕላስቲኮችን ሰብስበን ከአሸዋ ጋር ቀላቅለን ብሎኬቶችንና ባዞላዎችን ነው የምናመርተው።
ወደዚህ የ packaging ስራ እንድንገባ ያደረገን መሰረታዊ ምክንያት ተማሪነታችንን ልንጨርስ ስንል የራሳችንን ስራ ለመስራት ሀሳቦችን ማሰብ ጀመርን። So በቀላሉ መስራት የምንችለው ስራ ምንድን ነው ነበር የመጀመሪያው ጥያቄያችን። እና ቀላል የሆኑ በቀላሉ ወደ ገበያ የሚወጡ ስራዎችን ለመስራት አሰብንና የተለያዩ product ኦችን ለማምረት ተመራቂ ተማሪ እያለን ሙከራዎችን አደረግን እና ምርቶችን ካመረትን በኋላ በሙከራ ደረጃ ወደ ገበያ ለማውጣት ስንሞክር ፓኬጅ ማዘዝ አልቻልንም ነበር። እኛ ፓኬጅ አምራቾችና አቅራቢዎች የሚጠይቁት የማዘዣ መጠንና ዋጋ ለጀማሪ ሰዎች የሚሆን አልነበረም። ስለዚህ ከዛ በላይ ወደ ገበያው መቀጠል አልቻልንም ነበረ። ስለዚህ ቆም ብለን ማሰብ ነበረብን። ቆም ብለን አሰብን። ለምንድን ነው ማዘዝ ያልቻልነው? እውነት አምራች ስለሌለ ነው? የማምረት ችግር ነው? የጥሬ እቃው ችግር ነው? ለምንድን ነው ብለን አሰብንና ስለዚህ እኛ ተምረናል፣ ሳይንሱን እናውቀዋለን። ለምንድን ነው እዚህ ጋር ያለውን ችግር መቅረፍ ብንችል ብዙ ወጣቶች ወደ ስራ መግባት ፈልገው ያገዳቸውን መፍታት እንችላለን ነበር የመጀመሪያው መነሻ።
ቤት ሲሰራ በጣም ልፋት ነበረውና እንጨት ቆርጦ ሰብስቦ ጭቃ አብክቶ ያንን ለስኖ ብዙ ልፋት ይጠይቀዋልና እሱንን ለማቃለል እኔ መጀመሪያ ከቤተሰቤ ብሎም ከጎረቤት፣ ከዛ ሲቀጥል ደግሞ 80% የሚሆነው ማህበረሰብ እንኳን በገጠር ስለሚኖር የእነሱን ችግር ከፈተውኝ እኔ ምንም ስራ ፈጣሪ እንደ ሌሎች የማልሆንበት ነገር የለም በሚል ተነሳስቼ ነው አሁን ወደ ስልጠና የተቀላቀልኩት።
በርካታ ሀሳቦች አሉ፣ አገር በቀል እውቀቶች አሉ፣ ደስ የሚሉ ነገሮች አሉ። ግን አለመታደል ሆኖ ይሆን አላወቅንም፣ ብዙዎችን እንደተፈጠሩ እንዳሉ ነው ያሉት። ከዘመናት በፊት የተፈጠሩት still እንዳሉ፣ ምንም ለውጥ ሳይደረግባቸው ሳይሻሻሉ እንዳሉ ነው ያሉት። እና የኛ ሀሳብ የተነሳው አንዱ ባህላዊ የሆነው መጠጣችን ጠጅ ነው። ጠጅ ሁላችንም እንደምናውቀው ተወዳጅ፣ ረዥም ታሪክ ያለው፣ ማህበራዊ ትስስር የሚጨምር የመጠጥ አይነት ነው። ይህ የጠጅ ዋናው ባለቤቶች እናቶቻችን ናቸው። የፈጠራው ባለቤት የእናቶቻችን የስራ ውጤት ነው። ኬሚስቶች ነበሩ እናቶቻችን። ዛሬም ኬሚስቶች፣ ሳይንቲስቶች ናቸው ዛሬም እናቶቻችን። ነገር ግን ምንም አይነት ማሻሻያ ሳይደረግበት በፊት ይዘጋጅ ይቀርብበት በነበረው ልክና መጠን ነው አሁንም ያለው። ስለዚህ አሁን እኛ ያደረግነው ምንድን ነው? ይሄኛው በዘመናዊ መንገድ ተሻሽሎ የቆይታ ጊዜ የተራዘመ ሆኖ shelf life የሚባለው ረዥም ጊዜ ሆኖ የአልኮል መጠኑ የታወቀ ሆኖ manufacture date እና expire date ኖሮት ታሽጎ የትኛውን ቦታ access በሚደረግ መልኩ ማቅረብ ነው አሁን የኛ የቢዝነስ የፈጠራ ሀሳባችን።
የወንጂ ወረቀት ፋብሪካን በጎበኘንበት ጊዜ ነበረ። ፋብሪካውን ስንጎበኝ ያየነው ነገር በቀዳማዊ ኃይለሥላሴ ጊዜ የተመሰረተ ነው። ነገር ግን ትልልቅ ማሽኖች አሉት። ሌላ ብዙ ቦታ ማለት ብዙ ቦታ አይደለም፣ የትም ሀገራችን ላይ የማናየው አይነት ትልልቅ ማሽኖች አሉት። ነገር ግን የሚያመርተው ማምረት ከሚገባው 10% ያህሉን ነው። ይህ የሚሆነው ለምንድን ነው ስንል አብዛኛዎቹ ማሽኖች አገልግሎት አይሰጡም። በተጨማሪም ደግሞ ብዙ ስራ ቆሞ ነው ያለው እና በትንሽ ሰው በትንሽ ቦታ ላይ ብቻ ነው የሚንቀሳቀሰው እና የሚያመርቱትን ምርት ስናይ በጣም ገበያው ላይ compete ሊያደርጉ የማይችሉ ምርቶች ነበሩ። ክላሴር፣ የፈተና ሽቶች ምናምን ናቸው እና ብዙም ጥራታቸው ከሌሎች ጋር compete የሚያደርግ አይደለም። ይህ የሆነው ለምንድን ነው ብለን ስንጠይቃቸው በጉብኝታችን ወቅት የ pulp እጥረት እንዳለባቸው ነገሩን። Pulp ጥሬ እቃው ነው ወረቀትን ለማምረት እና ከሚያስገቡት pulp 100% መጠቀም ሲገባቸው 10%ቱን ያህል ብቻ ተጠቅመው ሌላውን በራሳቸው cover ለማድረግ ነው የሚሞክሩት፣ የተለያዩ ወረቀቶችን ሰብስበው recycle በማድረግ ማለት ነው። ስለዚህ ከዛ በኋላ ነው ለምን ጥሬ እቃው አልተመረተም ብለን ስናስብ ከእንጨት ነው የሚሰራው። ስለዚህ እንጨት ውስጥ ስንል እኛ ሀገር የለም፣ ብዙ cellulose ነው ያለው። ስለዚህ እሱን extract የማድረጉ mechanism በራሱ ሰፊ ነው። እንደገና ደግሞ የደን ጭፍጨፋ ምናምን በሚል ብዙ ነገሮችን ማንበብ ማየት ጀመርን ማለት ነው። ከዛ በኋላ ነው ሀሳቡ መጥቶ እኛ የራሳችንን ከሌሎች ግብአቶች ከሸንኮራ ምጣጭ፣ ከፍራፍሬ ልጣጭ እንዲሁም የተለያዩ የ agricultural waste ኦችን በመጠቀም ይህንን ምርት ማምረት እንደምንችል በተለያዩ ሙከራዎች ልናረጋግጥ የቻልነው ማለት ነው።
ይህንን ምርት ካመረትን በኋላ ወደ ወንጂ ወረቀት ማምረቻ ነበር የሄድነው ያለውን ጥራት ለማወቅና እንዲሁም ከውጭ ከሚመጣው ጋር ያለውን ለማወዳደር። ይህም ወደ 8 የሚደርሱ ጥራት መለኪያዎች አሏቸው እዛ ተቋም፣ ሁሉንም አሟልቷል የኛ sample pulp እና እንዲሁም በሁለቱ የተሻለ አሳይቷል የኛ እና በጣም ጥሩ ምላሽ ነበር ያሳዩን። ግቢ ውስጥም ካሉ አስተማሪዎቻችን በጣም ብዙ ድጋፍ አግኝቷል።
የቡናው ገለባ ወይም waste ኡ ማለት ነው፣ coffee husk ይባላል። የእኛም ስማችን Husky Energy and Technologies ነው የሚባለው። እሱ በጣም ትልቅ ችግር ይፈጥርባቸዋል። ግቢያቸውን ይሞላዋል። የአተነፋፈስ ችግር ያመጣባቸዋል። ግቢያቸውን በጣም ስለሚይዝባቸው የመጨረሻው አማራጫቸው እሳት መልቀቅና ማቃጠል ነው እና environment ኡ በዛ ይጎዳል። ብዙ ጉዳት እንዳለው ነገሩን ማለት ነው። እና እኛ ገብተን research አደረግን፣ አየን፣ dig አደረግን፣ የውጭ ተሞክሮችን አየን። ይሄ waste ምን ጥቅም ላይ መዋል ይችላል፣ value add አድርገን እንዴት ከ waste ነት ወደ value ወዳለው ነገር እንዴት ልንቀይረው እንችላለን የሚለውን ነገር research አደረግን። ከዛ በኋላ ምን አገኘን? Coffee husk በጣም ጥሩ የሆነ የማገዶነት ባህሪ እንዳለው discover አገኘን ማለት ነው። እዚህም አዲስ አበባ ውስጥ እናቶች ለእንጀራ እንደሚጠቀሙበት አየን፣ ሄደን በአካልም ሄደን አገኘን። So ይሄን በጣም interested ሆንንና በጣም deeper አጠናን። ከዛ በኋላ የዩኒቨርሲቲ thesis ኣችን የመመረቂያ ጽሁፋችን እዚህ ላይ እንዲሆን ወሰንን ማለት ነው። So ከቡና ገለባ process የተደረገ ለማገዶነት የሚውል ማገዶ የሚያመርት ማሽን፣ pellet የሚባሉ ትንንሽ ዲዛይን ሰራን ማለት ነው በመመረቂያ ጽሁፋችን።
20%ቱን ፕላስቲክ ይይዛል፣ 80%ቱን አሸዋ ይይዛል። Then ፕላስቲኩን እንዳይቀልጥ ወይም heat resist እንዲያደርግ አሸዋው ይጠብቀዋል። ስለዚህ heat resistance ኡ ያን ያክል ከባድ የሚሆን አይደለም፣ ቀላል ነው። Heat resistance ኡ ከፍተኛ ነው ማለት ነው። Heat ን resist የማድረጉ ability አለው። የሚለይበት ምንድን ነው? አንደኛ shape ኡ ነው። Shape ኡ የሚለየው ለምንድን ነው? አሁን ላይ የሚሰሩት ብሎኬቶች እርስ በርሳቸው የመሰካካት ሳይሆን end to end የሚያያዝ ነገር ነው ያላቸው። ያን እርስ በርሳቸውን ለማያያዝ ደግሞ ተጨማሪ የአሸዋ፣ የሲሚንቶ፣ የውሃ ግብአት ይፈልጋሉ። በተጨማሪ ደግሞ ያንን በሚያያይዙበት ሰዓት ወደታች የሚወርድና waste የሚሆን አለ። ስለዚህ እነዛን ነገሮች ባስቀረን ቁጥር ጀነራል የሆነውን የ cost reduction እንቀንሳለን construction ኑ ዘርፍ ላይ ማለት ነው። አንድ ግለሰብ ይህን ብሎኬት ቢገዛ እርስ በርሱ የሚያያዝ በመሆኑ ሌላ የአሸዋ፣ የሲሚንቶ፣ የውሃ ግብዓት አይፈልግም ማለት ነው።
ሀገራችንም ካለባት ብዙ እንትኖች ጫናዎች ይሄ አገር በቀል፣ ይሄ home grown economy፣ አገር በቀል ኢኮኖሚ ይባላል። ብዙ ሰው የገባው አይመስለኝም። አገር በቀል ኢኮኖሚውን እናሳድግ፣ ከውጭ ጫና ራሳችንን እና እንትን እንበል ሲባል ልጆቹ በአብዛኛው የሰሩት ነገር ከሀገር ውስጥ ካለው ነገር ነው። ሀገር ውስጥ ያለውን ነገር እንዴት አድርገን መጠቀም እንችላለን? የጣልነውን ነገር እንዴት መጠቀም እንችላለን? የቡና ገለባ፣ አሁን የቡና ገለባ ነገር ልጆቹ ሄደው ይሄ ቡና ላኪዎች ባሉበት አካባቢ በጣም ብዙ የቡና ገለባ የሕዝቡንም የከብቱንም የአካባቢውንም ጤና ይበክላል እና እሱን ነገር እንዴት አድርገው ማገዶ አድርገው የተለያየ ነገር ሰርተው ማሽን ሰርተው እንደ ከሰልና እንደ ማገዶ ሊሆን የሚችል በጣም ትልቅ የኃይል አቅርቦትን ሊቀንስ የሚችል ትልቅ ነገር ነው የሰሩት ማለት ነው። እና እኔ ሳየው አንደኛ ተስፋ አለን ብዬ የምለው ልጆቹ አሁን ብዙ ጊዜ ወጣቱ ጠባቂ ነው፣ በቃ ስራ ነው የሚፈልገው፣ ወጣቱ ቅጥር ነው የሚፈልገው፣ ስራ ከየት ይምጣ ነው እንዲሁ ዝም ብሎ የሚታሰበው ነገር። ግን አሁን ያየሁት ነገር እንደዛ አይደሉም ልጆቹ። እንዳውም በአብዛኛው መቀጠር የማይፈልግ ልጅ ነው እዚህ አሁን ውድድር ውስጥ የነበሩት፣ መቀጠር የሚፈልጉ አይደሉም። የራሳቸውን ሀሳብ አምጥተው ቢደገፉ፣ ድጋፍ ቢደረግላቸው፣ የተለያዩ ሁኔታዎች ውስጥ ቢገቡ፣ ስልጠና ውስጥ ቢገቡ፣ የፋይናንስ አገልግሎት ቢቀርብ እነዚህ ወጣቶች ይህንን ሀሳባቸውን ወደ ተግባር ያስገቡታል ብዬ አስባለሁኝ። ግን የታየ ደግሞ ትልቁ ክፍተት ደግሞ ይሄ የ entrepreneurship mindset ኡ ከታች ጀምሮ ከ high school ከ elementary ጀምሮ እየተሰጣቸው ቢመጡ ደግሞ በጣም ብዙ አዳዲስ ሀሳብ ይዘው የሚመጡ ወጣቶች፣ ህጻናቶች ማግኘት እንችላለን ብዬ አስባለሁ።
ከግለሰብ አልፎ ለማህበረሰብ ከዛም ደግሞ ለሀገር ችግር የሆኑ በርካታ ጉዳዮች አሉ። ከነዚህ ውስጥ በጣናና በሌሎች ሐይቆቻችን ላይ የመጥፋት አደጋን ይዞ የመጣው የእምቦጭ አረም አንዱ ነው። ከተፈጠሩት የስራ ሀሳቦች አንዱ ደግሞ ይህንን መርገም ወደ በረከት የቀየረ ነው።
በአካባቢያችን በጣም አስቸጋሪ የሆነው የእምቦጭ አረም ነበረ፣ የጣናን ውሃ አደጋ ላይ የጣለ። ስለዚህ እምቦጭ በባህሪው ያለው content ለወረቀትና ካርቶን ስራ ዛፎችን ከምንጠቀምበት ተቀራራቢ የሆነ ባህሪ አለው። ስለዚህ እሱን ባህሪ ወስደን የመጀመሪያው ሙከራችንን ከእምቦጭ ነበር የሰራነው። ስለዚህ ከእምቦጭ በጣም ተስፋ ሰጭና አዋጪ የሚሆን አይነት ውጤቶችን አገኘን። ከዛ በመቀጠል ግን በስፋት ይሄ ቢዝነስ እንደ ሀገር ትልቅ ችግር አለ። ከ99 ሺህ ቶን በላይ የካርቶን እና የወረቀት ማሸጊያ ፍላጎት አለ እንደ ሀገር። ከዚህ ውጭ አሁን በሀገር ውስጥ የሚመረተው 37 ሺህ ቶን አካባቢ ብቻ ነው። ስለዚህ ይህን ያክል ክፍተት ያለው gap ከሆነ በስፋት አስተማማኝ በሆነ ሁኔታ ወደ ምርት ሊገባ የሚችል ጥሬ ዕቃ ያለውን material መፈለግ አለብን ብለን ከዛ በኋላ በአካባቢያችን በስፋት የሚገኝ የግብርና ተረፈ ምርቶች አሉ። እነዚህ ገለባዎች፣ ቃርሚያዎች እንዲሁም ደግሞ ከህብር ስኳር ፋብሪካ በስፋት የሚመረት ከቅርብ ጊዜ ወዲህ ከጣና በለስ ስኳር ፋብሪካ ማለት ነው የሸንኮራ አገዳ ምጣጭ ተመጦ አሰሩን እነሱን ሁሉንም material ኦች በተመሳሳይ system ውስጥ አልፎ እነዚህን አይነት ካርቶንና ወረቀቶች የሚሆኑበትን system መስራት ጀመርን ማለት ነው።
ከየቤታችን ተሰብስበው እጣፈንታቸው መወገድ ብቻ የሆነ ቆሻሻ ወደ ጥቅም የቀየሩ፣ በአካባቢ አየር ንብረት ላይ ብክለትን የሚያመጡ ችግሮችን በረከት ሊያደርጉ የተወጠኑ፣ በምርት ሂደት ውስጥ አምራቹን ያስጨነቁ ውጋጆችን መፍትሄ ሊያደርጉ የታቀዱ ሀሳቦች በዚህ አሉ።
ከቡና ገለባ የምንሰራው ከቡና ገለባ pellet የሚባሉ ትንንሽ forms of ማገዶ ነው የምንሰራው። ያ ማገዶ በቤት ውስጥ ጥቅም ላይ መዋል ይችላል። በትልቅ በዩኒቨርሲቲዎች ጥቅም ላይ መዋል ይችላል። የተለያዩ ምግብ የሚያመርቱ ተቋማት እንጨትን ይጠቀማሉ፣ የተለያዩ fuel ኦችን ይጠቀማሉ።
ያው ነዳጅ expensive እየሆነበት ያለበት ጊዜ ላይ ያለ ነው። እንጨትን ደግሞ ለነዳጅ መጠቀምን ደግሞ ለማገዶነት መጠቀምን መቀነስ ያለበት ጊዜ ላይ ያለ ነው እና ይህንን ወደዛ push ሊያደርግ የሚችል product ነው። ምክንያቱም እንጨትን መተካት የሚችል product ነው። ከዚህ ጋር አብሮ የሚሰራ እነዚህም pellet ኦች እና እሱን analysis እየሰራ ነው፣ ዲዛይን እየሰራን ያለ ነው።
Engineering የተመረቅነው ደብረ ማርቆስ ዩኒቨርሲቲ ውስጥ ነው እና ደብረ ማርቆስ ዩኒቨርሲቲ ውስጥ ስንማር የመጀመሪያ የ thesis ርዕሳችን ፕላስቲኮችና አሸዋዎችን ቀላቅሎ extrude የሚያደርግ melt የሚያደርግ ማሽን በሚል ነበረ። ያንን ማሽን የ thesis ስንሰራ ይህንን እኮ ወደ product ማምረት ብንቀይረው ቢዝነስ ያስገኛል ብለን ነው የመጣነው። ያን ሂደት ስንሄድ prototype ኦችን ከመስራታችን በፊት challenge ገጥሞን ነበረ። እንዴት ነው ፕላስቲክ ከአሸዋ ጋር ተቀላቅሎ ብሎኬትና ባዞላ ሊያመርት የሚችለው የሚል challenge ፈጥሮብን ነበረ። ከዛ በአራት ማዕዘን prototype ሰርተን አሳየናቸው። አሁንም በአራት ማዕዘን ሲሆንና የራሱን ቅርጽ ሲይዝ strength ኡ አይገናኝም፣ ይለያያል። ስለዚህ ምን አደረግን? በራሱ ዲዛይን ባደረግነው የብሎኬት ቅርጽ ዲዛይን አድርገን test ወደ ማድረግ ደረጃ ሄድን ማለት ነው። Test እናድርግ፣ በ construction technology management test ሲደረግ አሁን ከሚገኙት ብሎኬቶች ጋር ንጽጽር ሲሰራ ደረጃ 1 የሚባለውን strength ነው ያመጣው።
ሶስተኛው ከባድ ችግር የነበረው ይሄ ነገር አዋጭ አረግ ነው። በጣም በመደበኛ ከሚመረተው ከ50% በላይ ዋጋ የሚቀንስ አይነት ደረጃውን የጠበቀ ካርቶን ማምረት ከቻልን በኋላ ግን በምርት ሂደት የሚወጡ ቆሻሻዎች አሉ። ስለዚህ ያ ቆሻሻ ምን መሆን አለበት? ወደ አካባቢ ብንለቀው አካባቢ ሊበክል ይችላል። ስለዚህ እሱን ምን እናድርገው ብለን እሱ ላይ ደግሞ የተሻሉ ጥናቶችን አደረግንና በአሁኑ ሰዓት ከቆሻሻ እሱ የሚወጣውን ቆሻሻ ወደ ማዳበሪያነት በመቀየር፣ ፈሳሽ ማዳበሪያነት በመቀየር ለእኛ ገለባ ለሚያቀርቡ ገበሬዎች በ import እየተደረገ በብዙ ብድር የሚቸገሩበትን የማዳበሪያ ችግርም ሊቀርፍ በሚችል ሁኔታ ወደ ተክል ማዳበሪያነት ቀየርነው ማለት ነው። ስለዚህ አሁን የአመራረት ስልታችን ምንም አይነት ቆሻሻ የማያወጣ፣ በምርት ሂደቱ ንጹህ የሆነ፣ በ energy አጠቃቀሙ ከ50% በላይ መደበኛ የወረቀት ፋብሪካ ከሚጠቀመው ማምረት የሚችልና ምንም አይነት የዛፍ ጥሬ ዕቃን፣ ካርቶንና ወረቀት አምራቾች ዛፍን ነው በዋናነት የሚጠቀሙት። ስለዚህ እሱን process ለማድረግ ከፍተኛ energy ስለሚጠይቁ በዝቅተኛ መጠን ማዘዝ አይቻልም ነበር እኛን መጀመሪያ የገጠመንን። ስለዚህ ብዙ ስራ ፈጣሪዎች ያለ ችግር ማሸጊያና ካርቶን የሚያገኙበትን መንገድ ነው ይዘን የመጣነው ባጭሩ።
ጻፏት እስቲ ጻፏትና የጻፋችኋት ግብ እንያት። ከዛ ምን ምን element ኦች አሟልታለች፣ ምን ምን አላሟላች። እናንተ ግን ሳትጨነቁ ነው የምትጽፉት። ቢያሟላ አሟላ፣ ባያሟላ አያሟላ።
ከትንሹ ጀምረን መነሳት ማደግ እንደምንችል የሚያስተማርሽን just ከትንሹ ጀምሪ ናርዲ እያልኳት ነበር ራሴን ማለት ነው። Thank you።
ከ100 የንግድ ሀሳቦች 50 በቀሩበት የንግድ ውድድር ውስጥ የገበያ ጥናት ነበር። በዚህም ተወዳዳሪዎቹ የንግድ ሀሳባቸውን በዚህ አውጥቼ በዚህ ባወርደው፣ እንዲህ ሊሆን እንዲህ ባደርገው እያሉ በሀሳብ የተብሰለሰሉበትን ጉዳይ መሬት ላይ ያለውን ተፈላጊነት ለማየት አስችሏቸዋል። እውን እነሱ ሊሰሩት ያቀዱት ስራ ተመራጭና ተፈላጊ ነው ወይ? ተፈላጊነቱስ እነሱ ባሰቡበት ልክ ነው ወይ? በሀሳብ እንደተብሰለሰሉበት በጭንቅላታቸው እንዳመላለሱት ከሰዎች ጋር መነጋገር፣ ሀሳባቸውን ማግባባትስ ቀላል ነው ወይ? እንዲህ አይነት ጥያቄዎችን እንዲመልሱም የገበያ ጥናቱ እድል ሰጥቷቸዋል።
ብዙ ነገሮች በቃ በግምት ነው፣ እንዲህ ሊሆን ይችላል፣ እንደዚህ ነው ምናምን ነው። እዚህ አሁን የመጀመሪያውን pitch ከማድረጋችን በፊት ምንድነው አሰልጣኞቻችን ያደረጉት? Market ላይ ገብተን የምር በተጠቃሚዎቻችን ጫማ ውስጥ ገብተን የእነሱን pain ምን ይሰማቸዋል፣ ለምንድን ነው ይሄን ነገር የሚፈልጉት፣ ቢፈልጉትስ ምን አይነት ሁኔታ ቢቀርብላቸው ነው የሚፈልጉት የሚለውን የገበያ ጥናት እንድናደርግ በደንብ አግዘውናል። ያንን ያደረግነውን ይዘን ነው ደግሞ የመጀመሪያ pitch ኣችንን ያካሄድነው ማለት ነው።
Interview፣ የስልክ interview ዎችን አድርገን ነበረ። ችግሩን የበለጠ እንድንረዳውና በደንብ ደግሞ ስለ ችግሩ ይበልጥ በሰዎቹ ቦታ ሆነን እንድናደርግ training ኡን በጣም ጠቅሞን ነበረ። ያው ከ training ኡን apply ያደረግንበት Session ወይም ክፍለ ጊዜ ነበረ። ያ በጣም ገንቢና ለ solution ኣችን ደግሞ አዳዲስ እይታዎችን የጨመረልን ነገር ነበርና የአንዳንድ የ product shift ም ነበረው። ውስጥ ላይ የነበሩ አንዳንድ ነገሮችን ከ market ኡ ጋር አሁን ካለው አሰራር ጋር የምናስኬድበትና አንዳንድ pivot ኦች ነበሩት ወይም እጥፋቶች ነበሩትና ያ በጣም constructive ወይም ገንቢ ሆኖ አግኝተነዋል እና ለስራችን በጣም የገበያ ጥናቱ በጣም አስፈላጊ ነበረ። ምክንያቱም ከተሰጠን የ empathy የሚባለው ወይም በአንድ ሰው በተጠቃሚ ጫማ ውስጥ ሆኖ ማሰብ የሚባለውን ነገር በደንብ implement ወይም practice ያደረግንበት ነገር ስለነበረ በጣም ጠቅሞናል።
ባህላዊ ቤቶች ጠጅ ተዘጋጅቶ ይሸጣል፣ ለገበያ ይቀርባል። ግን የሚቀርበው ምንድን ነው? በጠርሙስና በሃይላንድ ነው። አሁን ዘመኑ ያመጣው ሃይላንድ አለ። በዚያ ነው ግማሽ ሊትር፣ 1 ሊትር እየተባለ የሚቀርበው። እና ይሄ ከሚሆን ይልቅ ከ customer ኦቻችን፣ የኛ ዋናው ደንበኞቻችን ሆቴሎችና ምግብ ቤቶች፣ ግሮሰሪዎች፣ ግለሰቦች ስለሆኑ የበለጠ በብርሌ፣ በተለመደው ከምታደርጉት በብርሌ 500 ml በሚይዝ ብርሌ አድርጋችሁ አሽጋችሁ ብታቀርቡት የበለጠ ህብረተሰቡ የበፊቱን ባህል በጠበቀ መልኩ ስለሚሆን ተቀባይነቱን በዚያ ልክ እየሰፋ ስለሚሄድ በዚያ ልክ ብታደርጉልን፣ የነበረውን አይነት ባትከተሉ የሚል ከደንበኞች የመጣን ሀሳብ አካተን የዚህ አካል አድርገነዋል። አሁን የሀሳባችን የስራችን አካል አድርገነዋል።
እኛ የመጣነው ያው ለሀገሩ ትንሽ አዲስ ነን እና እንደዛ በመሆናችን ሰዎችን ስናገኝ ትንሽ challenge ነበረው። ፈቃደኛ ሆኖ ለማናገር ምናምን ትንሽ ውጣ ውረድ ነበረው። ግን በተቻለን መጠን ሰዎችን አፈላልገን አግኝተን ለማናገር ሞክረናል። ሁለት ሶስት ሰዎችን እኛ በምንፈልገው ልክ አላገኘንም። በተሻለ መጠን ግን ሰዎችን አናግረናል።
እነዚህ ሀሳቦች ምንም እንኳን ሁሉም አሁን ባሉበት ሁኔታ አሊያም ትንሽ ማሻሻያ ተደርጎላቸው ወደ ስራ ቢገቡ መቆም የሚችሉና ችግር መፍታት የሚችሉ ቢሆኑም የቀረቡት ለውድድር ነውና ሁሉም አሸናፊ ሊሆኑ አይችሉም። በውድድሩ ሂደት ያገኟቸው እውቀቶች ግን የንግድ ስራ ሀሳባቸውን አሻሽሎላቸዋል።
ያልደረሰባቸው ቦታዎች ላይ መድረስ እንፈልጋለን። ምክንያቱም እንደዛ አይነት ቦታዎች ላይ agricultural waste ኦች አሉ። የተለያዩ አይነት agricultural waste ኦች የቡና ገለባ አለ፣ የጥጥ ገለባ አለ። እነዚህ የተለያዩ waste ኦች ስላሉ እነሱን በመጠቀም ለዛው ለ local ኡ ማህበረሰብ electricity አመንጭተን ማታ ልጆች በመብራት በስነ ስርዓት በመብራት ማጥናት የሚችሉበትን ሁኔታ መፍጠር እንችላለን። እዚሁ ባለን ሀብት፣ እዚሁ በሚሰራ ነገር፣ በጣም ጥቂት በሆኑ imported በሆኑ material ኦች ይህን መስራት እንችላለን እና ፕላናችን ይሄ ነው እና ይሄን ማስፋት እንፈልጋለን። Plus የምናቀርበውን ይሄን ማገዶ በትልቁ ለ cement factory ዎች የማቅረብም ፕላን አለን እንደ መጨረሻ ጎል። ምክንያቱም ያው እነሱ በትልቅ demand ስለሆነ የሚፈልጉት በዛ የማቅረብ አቅም ላይ የመድረስም ፕላን አለን።
በጣም አስፈላጊና በጣም ጠቃሚ የሆኑ ነገሮች እኛ አሁን ሁላችንም የምታያቸው ወደ ንግድ ስራ ሊገቡ ያሰፈሰፉ ወይም በጣም በ energy ያሉ ወጣቶችን ነው የምትመለከተውና ንግድ ስራ በባህሪው ደግሞ በጣም አስቸጋሪ ነው። ምክንያቱ አስቸጋሪ የሚያደርገው ያ የተመቻቸ አሰራር የለም። እንደሚታወቀው በሚያድጉ ሀገራት ላይ ቢሮክራሲውም ከባድ ነው፣ ፈንድ ማግኘቱም ከባድ ነው። እንደዛ አይነት challenge ኦች አሉና እነዚህን challenge ኦች የግድ solution ስላለ ወይም መፍትሄ የንግድ ሀሳብ ስላለ ብቻ ወደ ገበያ አትገባም። ወደ ገበያ ገባለሁ ብለህ መፍትሄ ስላለ ብቻ ብትገባ ገንዘብህን አባክነህ so የቤት ክራይ count እያደረገብህ ለሰራተኞች ደሞዝ በምትከፍልበት ሰዓት እንደገና solution ን ከ customer አንጻር define የምታደርግበት ፋታ አይሰጥህም። ነገር ግን ወደ ስራው ከመግባታችን በፊት ረጋና ሰከን ብለን ነገሩን የምር ችግር ፈቺ ነው ወይ ወይም test መደረግ ይችላል ወይ ወይም ምን ያህል ሰዎችን መጥቀም ይችላል የሚለውን ቀድመን ወይም foretaste ወይም ቅድመ ቅምሻ አድርገን መግባታችን በጣም ወሳኝ ነገር ነው ብዬ አስባለሁ። ምክንያቱም already ብዙ ነገራችንን invest አድርገን ኪሳራ ውስጥ ከመግባት እንደዚህ አይነት ስልጠናዎችን ወስዶ አንዳንድ scientific አድርጎ ስራ መስራት በበለጸጉትና ባደጉት ሀገራትም የተለመደ ተሞክሮ ነውና ያንን ወደ ሀገራችን በማምጣት ያንን exercise አድርገን መግባታችን ከኪሳራም ይታደገናል። ሁለተኛ ነገር ደግሞ customer ኣችን ወይም የምንሸጥለትንም ደንበኛ ቀድመን እንድናውቀውና Scientific በሆነ መንገድ እንድንረዳው ቢዝነሳችንን ያስችለናል።
በእንደዚህ አይነት ሰው ቢዝነስን ማስገምገም ማለት ራሱ በጣም ትልቅ ነገር ነው። ምክንያቱም አንተ የምታይበት እይታ ካለህ እውቀትና ልምድ አንጻር ነው። በጣም ትልልቅ ክፍተቶች ሊኖርብህ ይችላሉ ለአንተ ትክክል የመሰሉ። ስለዚህ ቆመህ እነሱ ፊት ቢዝነስህን ማስገምገም ራሱ ለእኔ እንደ ትልቅ opportunity ነው ማየው። ምክንያቱም next ምን ማድረግ እንዳለብኝ already አውቄያለሁ፣ ምን ማስተካከል እንዳለብኝ እኔ ያላየኋቸውን point ኦች እንዳይ በጣም አስደርገውኛል። ይህ በጣም ደስ ይለኛል። ከዛ ውጪ ደግሞ እንደ ውድድሩ እንደማሸንፍ በጣም እርግጠኛ ነኝ። ምክንያቱም ይዘነው የመጣነው ሀሳብ ከመጽሐፍት ጋር የተያያዘ ነው። ለአንድ ሀገር ደግሞ መጽሐፍት ያላትን ጥቅም ማንም ሰው የሚክደው አይደለም። ስለዚህ እንደዛ ነው የሚመስለው። እንደምናሸንፍ እርግጠኛ ነኝ።
እኛ የስራችን ሀሳብ አዋጭ መስሎ ከታያቸው፣ ስራ ላይ ወጥቶ በጣም ብዙ ነገር መፍጠር የሚችል መስሎ ከተሰማቸው ጥሩ ውጤት ሰጥተውን የተሻለ የሆነ እንትን ውስጥ እንገባለን ብዬ አስባለሁ እና በፍጥነትም ወደ ስራ ገብተን ይህንን ከሀሳብ ደረጃ የነበረውን ስራ ላይ መሬት ላይ አውርደነው ደግሞ በቅርቡ እንገናኛለን ብዬ አስባለሁ።
ቢዝነሳችንን የምናይበትን angle አሻሽለናል። ማለት አሁን የ market ጥናት እንዴት ማድረግ እንዳለብን፣ customer ኣችን እንዴት መድረስ እንዳለብን፣ የ business plan አሰራሩ ራሱ በትክክለኛው መንገድ financial እንዴት መሰራት እንዳለበት፣ ለአንድ ቢዝነስ ምን ያህል ጠቀሜታ እንዳለው አውቀናል። ስለዚህ at least ይሄንን skill ከያዝን next ወደ ስራ ስንገባ at least እውቀቱ አለን፣ ወደ ተግባር መግባት ብቻ ይሆናል። ከ scratch ጀምረን የምንሰራው ነገር አይኖርም። Already እዚህ experience ስላደረግን የሚሻሻሉትን ብቻ ማሻሻል ነው የሚሆነው ማለት ነው።
30ዎች የሚመረጡበት የመጨረሻው final ላይ ነው ያለነው። ስለዚህ የነጠሩ 50 ሀሳቦች አሉ። ሁሉም ምርጥና ጠንካራ ተወዳዳሪዎችና ሀሳቦች ናቸው። በመሆኑም ይህንን ለማሸነፍ እንደ ዋና ስትራቴጂ አሁን እኛ ይዘን እየሰራን ያለ ነው። ዳኞች የሰጡን አስተያየት አለ። ለሁለት ተከታታይ ዙር ሲዳኙን ይሄ ይሄ ክፍተት ቢስተካከል ጥሩ ነው፣ ይሄ የኛው ደግሞ ቢጎላ የተሻለ ጥንካሬ ነው ያሉን point ኦች አሉ። እነሱን more እያጎለበትን ክፍተት ያለበትን ደግሞ እየሞላን ነው እየመጣን ያለ ነው። ስለዚህ እነሱን ነገሮች ካስተካከል ካለው የገበያ ፍላጎት ተያያዥ የያዝናቸው ስራዎች ምርጥነት ጋር በእርግጠኝነት የማሸነፍ ሰፊ እድል አለን ብለን እናምናለን።
ውድድሩን ለማሸነፍም ብቻ አይደለም አመጣጤ። የተለያዩ training ኦች ያልወሰድናቸው ነገሮች ብዙ ነገሮች ስለነበሩ እነሱን አጠናክረን መቀጠላችን በራሱ ደስ ብሎኛል። ማለትም ያንን ደግሞ አንዱኛውን ዙር ካለፍን በኋላ ሌሎች የሚቀጥሉ training ኦችም ደግሞ ነበሩ። እነሱን እድሎች ራሱ መፈጠራቸውን ሳቅ ማለፌ በጣም ደግሞ የበለጠ ደስታ ስሜት ውስጥ ከተተኝና ብቻ ደስ ይል ነበረ።
የፈጠራ ስራ ሲባል በጣም ትልቅ ነገርና ሁሉም ሰው ማድረግ የማይችለው አድርገን እናስበው ነበረ። በጣም ሩቅ ሩቅ እናደርገዋለን ከኛ እና እኛ በቃ በእኛ አቅም መስራት የማይቻል ምናምን አድርገን ነበር የምናስበው። ግን የሆነ ነገር ስንሞክር ውጤት ስንደርስ ስናይ ለካ ሁሉም ሰው መስራት የሚችለው ነገር ነው እና ካሉት ችግሮች ተነስተን በቀላሉ መስራት እንችላለን የሚለውን ነገር ለማየት ችለናል። የገባነውም ይህንን አስበን ሳይሆን እንሞክረው በሚል ነበር። ግን ያለው ውጤት በጣም አበረታች የሚባልና በጣም ጥሩ ውጤት እያገኘንበትና ፈጠራ በጣም ሩቅ እንዳልሆነ ያየንበት ነው።
የመጀመሪያው ውድድሬ ከገበያ ጋር ነው። እኔ አምራች ነኝ፣ ካርቶን ነው የማመርተው። ስለዚህ ላለፉት አንድ ዓመት እየሰራሁ ነው የነበረው። ይሄን ምርት ለማምረት እንደ team ስንሰራ ነው የነበረው ለረጅም ሰዓት። ስለዚህ እንደ አንድ አማራጭ ነው እኛ ይሄን ውድድር የምንወስደው ሯጭ እየሮጠ መንገድ ላይ ውሃ እንደሚያገኝ ነው እንጂ እኛን የሚያስሮጠን አይደለም፣ መነሻችን አይደለም ውድድሩ። የገበያው ችግር ነው ያስጀመረን። ስለዚህ የገበያው ፍላጎት ነው የሚያስቀጥለን እንጂ ውድድሩ አይደለም። እና ልክ ውድድሩን እኛ እንደ ሃይላንድ ውሃ ነው የምንቆጥረው። ማራቶን እየሮጡ ሯጮች በጣም ሲደክማቸው ሲያልባቸው ውሃ ሲያስፈልጋቸው መንገድ ላይ ጠጥተው ይጓዛሉ። ግን ውሃ መንገድ ላይ ባያገኙ አያቆሙም። ልክ እንደዛ ነው። ይሄንን ውድድር ካሸነፍን እንደ ውሃ ያፈጥነናል፣ ኃይል ይሰጠናል፣ በተሻለ ፍጥነት ወደ ገበያ እንድንገባ ያደርገናል። ይሄ ውድድር ግን ለእኛ እንደ ማፍጠኛ ነው እንጂ ከኛ ሂደት ጋር የሚገናኝበት ትልቅ ነጥብ አይሆንም ብለን ነው እኛ የምናስብ። ገበያው ነው የሚገዛን፣ ደንበኞቻችን ናቸው ዋናው ተወዳዳሪዎቻችን። እነሱን እያሰብን ነው የምንሰራው።
አሁን 30 top 30 ለመግባት ነው ወደ ውድድር የምንገባው። ገብተን እንደምናሸንፍ እርግጠኞች ነን። ብንሸነፍ እንኳን ከስራችን የሚያስቀረን አይደለም። እገዛ ተጨማሪ እገዛ ይሆናናል እንጂ ስራችን ዋና መሰረት አይደለም እና እናቀርባለን።
ድጋፍ የተለያየ አይነት ነው። የስልጠና ድጋፍ አለ፣ የገንዘብ ድጋፍ አለ። ድጋፍ ማለት ባለን ነገር ላይ የተወሰነ ነገር ሲደረግልን የሚያስፈነጥረን፣ የሚደግፈን፣ ሀሳባችንን ወደ ተግባር እንድንለውጥ የሚረዳን ነገር ነው እንጂ 100% የሰዎችን ለምሳሌ የ1.5 ሚሊዮን እንትን ያወጡ እንትን business plan የሰሩ አሉ፣ የ500 ሺህ ብር የሰሩ አሉ፣ የ200 ሺህ ብር የሰሩ አሉ። የተለያየ ነው። እንግዲህ ድጋፍ ስንል አንደኛ በዚህ በሽልማቱ ጋር ወይም ደግሞ ስጦታው ጋር የማይደርሱ ልጆች ስልጠናውን ስላገኙ ድጋፍ ነው፣ ትልቅ ድጋፍ ነው ለነሱ። ሁለተኛ ነገር አሁን ይሄ ፕሮግራም እንግዲህ በብሩህ ፕሮግራም የመጀመሪያው የሚቀጥለው ሳምንት ይጠናቀቃል። የሚጠናቀቀው በምንድን ነው? እነዚህ ዛሬ ያወዳደርናቸው ከ50ዎቹ ያው ሂሳቡ ሲሰራ ውጤታቸው ሲሰራ 30 ከ1 እስከ 30 በቃ ዝም ብሎ ከ1 እስከ 30 የወጡትን ልጆች በሚቀጥለው ሳምንት በማስተርካርድ ፋውንዴሽን የተዘጋጀውን ሽልማት ያገኛሉ።